የሙያ ብቃት ምዘና መምህራን በእውቀት የታነጸ ትውልድ እንዲፈጠር የሚያደርጉትን እንቅስቃሴ የሚደግፍ ነው። ይህንን ታሳቢ ባደረገ መልኩ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት በሁሉም ዞኖች ምዘናው ተሰጥቷል። በካፋ ዞን ቦንጋ ማዕከል በተሰጠው የምዘና ፕሮግራም ላይ የተገኙት በምክትል ርዕሰ መስተዳድር ማዕረግ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አልማው ዘውዴ በትምህርት ሴክተሩ ላይ ያጋጠሙትን የትምህርት ስብራቶች ለማሻሻል ለመምህራንና የትምህርት አመራሮች የሙያ ብቃት መመዘኛ መስጠት ወሳኝ መሆኑን ገልጸዋል።
የሙያ ፈቃድ ምዘና በመስጠት መምህራን ስታንዳርዱን በጠበቀ ምዘና ስርዓት ውስጥ እንዲያልፉ ማድረግ፣ ቀጣይም የመምህራንን አቅም ለማሻሻልና ለመገንባት እንዲሁም የመምህራኖቻችንንና የትምህርት ቤት አመራሩን ብቃት ባለው የትምህርት ቤት አመራርና መምህራን የትምህርት ስርዓቱ እንዲሰጥ በማድረግ ጥራት ያለውን ትምህርት ለትውልዱ የማቅረብ ትልቁን ድርሻ የሚወስድ ስለሆነ ይሄ በትኩረት መስራት ፋይዳው እጅግ በጣም ትልቅ ነው።
ይህ ተግባር በቀጣይ መምህራንና የትምህርት አመራሮች ጥራት ያለውን ትምህርት ተደራሽ እንዲያደርጉ ትልቅ ፋይዳ ያለው መሆኑን የገለጹት አቶ አልማው ለመምህራኑ ተነሳሽነት የሚፈጥር መሆኑን አንስተዋል።
ብቃታቸው የተረጋገጡ የትምህርት ቤት አመራሮችና መምህራኖች በቀጣይም ከትምህርት ሚኒስቴር ጋር በሚሰሩ ስራዎች የሙያ ፍቃድ ምዘናው ከመምህራኖቻችን የደረጃ እድገትና ጥቅማ ጥቅም ጋርም ጭምር እንዲያያዝ የሚደረግበት ስርዓት ለመዘርጋት እየተሰራ በመሆኑ ከወዲሁ መምህራኖቻችን ለዚህ ትኩረት ሰጥቶ መምህራኖችም ትምህርት ቤት አመራሮችም እየሄዱ ያሉበት ሁኔታ በጣም ተስፋ ሰጪ ነው።
የካፋ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ አጥናፉ ኃይሌ በትምህርት ዘርፍ የሚስተዋለውን ውድቀት በመቀነስ ብቁና ተወዳዳሪ መምህራን እንዲፈጠሩ እየተደረገ ያለው እንቅስቃሴ መሰል ችግሮችን የሚቀርፍ ይሆናል ብለዋል። ምዘናው በዞኑ ደካና ቦንጋ ማዕከላት ላይ የተሰጠ መሆኑን የገለጹት አቶ አጥናፉ መምህራን በራስ መተማመናቸው እንዲጨምር መሰል እንቅስቃሴዎች ወሳኝ መሆናቸውን ገልጸው በቀጣይም ከክልሉ ትምህርት ቢሮ ጋር በመናበብ ለተቀሩት መምህራን ተደራሽ የማድረጉ ስራ ይከናወናል ብለዋል።
ከዚህ በኋላ ያልተፈተኑትን መምህራኖቻችን በዚህ ልክ እየተዘጋጁ፣ ራሳቸውን እያዘጋጁ፣ ቀጣይ ትምህርት ቢሮ በሚያዘጋጀው ፕሮግራም ላይ ቀርቦ እንደ አሁኖቹ ተፈትነው ራሳቸውን የሚያዩበት፣ ጉድለት ካለም ጉድለቱን ቀጣይ የሚያርሙበት፣ ጥንካሬንም ደግሞ የሚያረጋግጡበትና በራስ መተማመን ትውልድ የሚቀርጹበት ሁኔታ እንዲኖር ያስችላልና ይህ ጉዳይ ተጠናክሮ እንዲቀጥል ነው ማሳስበው።
የክልሉ መምህራን ማህበር ምክትል ፕሬዝደንት አቶ ታምራት ለማ በበኩላቸው ሀገሪቱ በትምህርት ዘርፍ እየተፈተነችበት ካሉ ጉዳዮች አንዱ የትምህርት ጥራት መጓደል መሆኑን ገልጸው የክልሉ መምህራን ማህበር ለትምህርት ጥራት መጠበቅ አበክሮ እየሰራ መሆኑን ተናግረዋል።
መምህራን ማህበር እንደሚታወቀው ለመምህራን ጥቅማ ጥቅም ብቻ ሳይሆን ለትምህርት ጥራቱም ተግቶ እየሰራ ያለው ማህበር ከመሆኑ አንጻር ዛሬ ላይ እየተደረገ ያለው የመምህራን የሙያ ብቃት ምዘናቸው ያው እኛም እንደ ክልል መምህራን ማህበር ከክልሉ ትምህርት ቢሮ ጋር በጋራ ሆነን እየሰራን ያለነው ሁኔታ ነው ያለው።
ለመምህራንና የትምህርት ቤት አመራሮች የሙያ ብቃት መመዘኛ እንደ ሀገር መሰጠት የጀመረው ከ2005 ዓ.ም ጀምሮ ሲሆን ዓላማውም መምህራንና የትምህርት ቤት አመራሮችን የማብቃት፣ የመማር ማስተማሩን ስራ በመደገፍ በሙያቸው የሚተጉ እንዲሆኑ ማገዝ መሆኑን በክልሉ ትምህርት ቢሮ የመምህራንና ትምህርት ቤት አመራሮች የሙያ ፈቃድ አሰጣጥና እድሳት ዳይሬክቶሬት ዳይሬክተር አቶ አፈወርቅ ዳና ተናግረዋል።
ብቃታቸው ያለበትን ሁኔታ በምዘና በማረጋገጥ ጉድለቶች ላይ በቀጣይ መሰራት የሚገባቸውን ቦታዎች መለየት፣ እንዲሁም በሙያቸው የሚኮሩ፣ ሙያቸውን እጅግ በጣም የሚያከብሩ ትጉ የሆኑ መምህራንና የትምህርት ቤት አመራሮች በመምህርነትና የትምህርት ቤት አመራርነት ሙያ መቀጠል እንዲችሉ ማድረግ ነው የሙያ ፈቃድ ስርዓት ዝርጋታ ዋነኛው ዓላማ።
የሙያ ብቃት መመዘኛው በክልሉ በ10 ማዕከላትና 16 ጣቢያዎች በ7 የትምህርት አይነቶች መሰጠቱን የገለጹት ዳይሬክተሩ ይህ የምዘና ሂደት ለሁሉም ተደራሽ እንዲሆን በቀጣይ በትኩረት የሚሰራ መሆኑን ተናግረዋል።